ለእርሻ መካናይዜሽን ትኩረት ሰጥቶ እየሰራ መሆኑን የደቡብ ጎንደር ዞን ግብርና መምሪያ አስታወቀ። የመምሪያው ኃላፊ የሽጥላ ፈቃዴ ለአሚኮ እንደተናገሩት ግብርናውን በማዘመን ምርታማነትን ለማሳደግ በትኩረት እየሰራን እንገኛለን ብለዋል። እንደ ኃላፊው ማብራሪያ የእርሻ መካናይዜሽን በማስፋፋት ዞኑ በአርአያነት ይጠቀሳል። ለአብነትም በዚህ ዓመት የ24 የእርሻ ትራክተሮች ግዢ የተፈጸመ ሲሆን ከ10 በላይ ወደ ዞኑ ደርሰዋል። በቅርቡም ለአርሶ አደሮች እንዲደርስ በማድረግ ለበጋ መስኖ ልማት ከፍተኛ አስተዋጽኦ ይኖራቸዋል ብለዋል። ዞኑ ለኩታ ገጠም እርሻ የተመቸ ሰፊ ማሳ ያለው ነው ያሉት ኃላፊው ለአብነትም ደራ፣ ፎገራ፣ እስቴና ሊቦ ከምከም ወረዳዎችን ጠቅሰዋል። እነዚህ አካባቢዎችም ለእርሻ መካናይዜሽን ምቹ በመሆናቸው ያለንን ጸጋ ተጠቅመን ግብርናውን ለማዘመን በትኩረት እየሰራን ነው ብለዋል። አርሶ አደሩ የእርሻ መካናይዜሽንን የመጠቀም ፍላጎቱ ከፍተኛ ፍላጎቱን ለማሟላት ደግሞ 20% ክፍያ በመክፈል ቀሪው በልማት ባንክ በኩል እንዲሟላ የብድር አገልግሎት የማመቻቸት ስራም እየተሰራ ነው ብለዋል። ዘገባው የሪፖርተራችን የአለምነሽ ንጉሴ ነው።